የኢትዮጵያ የባንክ ሴክተር ለግል ባንኮች እንዲቋቋምና አገልግሎት እንዲሰጥ ፍቃድ መስጠት ከተጀመረ 3 አስርት ዓመታትን የተሻገረ ታሪክ የለውም። መንግስት ከውጭ ሀገራት ባንኮች በኢትዮጵያ የባንክ ዘርፍ ውስጥ ገብተው መስራት እንዲችሉ የሚፈቅድ ፖሊሲ ተግባራዊ እንዲሆን ነሐሴ 28 ቀን 2014 ዓ.ም ማስታወቁ ይታወሳል። በተለያዩ የዓለም ክፍሎች የሚሰራበት የኩባንያዎች ድርሻን የመሸጥ አሰራር በኢትዮጵያ ገና ዳዴ በማለት ላይ ያለ ነው። ከኢትዮጵያ ያነሰ የምጣኔ ሀብት ያላቸው የአፍሪካ ሀገራት ከውጭ ባንኮች ጋር መስራት ከጀመሩ ዓመታት ተቆጥረዋል። ለምሳሌ ኬንያ፣ ሱዳን፣ ጋና፣ ናይጄሪያና ደቡብ አፍሪካ የውጭ ባንኮችን በሀገር ውስጥ በማስፋት ጥሩ የሚባል ተሞክሮ ያላቸው ናቸው። ለመሆኑ በኢትዮጵያ ፍቃድ የተሰጣቸው የውጭ ባንኮች በሀገር ውስጥ ገበያ ውስጥ መሳተፍ የሚኖረው ስጋት ምንድን ነው ስንል የፋይናንስ ባለሙያዎችን ጠየቅን።
Competition በሚመጣበት ጊዜ ያላቸው profitability፣ አሁን ያለው ትልቅ profitability ላይቀጥል ይችላል። ስለዚህ ያ threat ነው፣ ምንም አንድና ሁለት የለውም። በሁለተኛ ደረጃ ትንንሽ ባንኮች ከኒህ ከ international ባንኮች ጋር መወዳደር ስለማይችሉ ከሌሎች ባንኮች ጋርም የመዋሃድም ግዴታ ሊኖርባቸውም ይችላል። ወደዛ ውስጥ ለመግባት ይሄዳሉ። በሁለተኛ ደረጃ ከ threat አንጻር የምታየው ቅድም ተነግሯል presentation ኑ ላይ፣ የውጭ ባንኮች skilled manpower ከ top ነው ይዘው የሚመጡት እንጂ አብዛኛውን የተቀረውን senior management ከሌሎች ባንኮች ነው የሚወስዱት። ስለዚህ skilled manpower ም ሊያጡ ይችላሉ።
ብሔራዊ ባንክ ነሐሴ 1 ቀን 2015 ዓ.ም ባካሄደው መደበኛ ስብሰባ የዋጋ ንረትን በከፍተኛ ደረጃ ሊቀንስ የሚችል በርካታ የፖሊሲ እርምጃዎችን መውሰድና ወዲያውኑ ስራ ላይ እንዲውል መወሰኑ ይታወሳል። ካሳለፋቸው አምስት ውሳኔዎች መካከል አንዱ የባንኮች ብድር እድገት 14% ጣሪያ መገደብ ሲሆን፣ ሁሉም ባንኮች የብድር እድገት እቅዳቸው በዚህ የብድር ጣሪያ መሰረት እንዲስተካከል ውሳኔ የሚለው ይገኝበታል። ይህ ውሳኔ ለውጭ ባንኮችም የሚሰራ ከሆነ የውጭ ባንኮች ወደ ሀገሪቷ ገብተው ለመስራት እንደሚቸገሩ የፋይናንስ ባለሙያው ዶክተር ሰዋለ አባተ ገልጸዋል።
አጠቃላይ የብድር እድገቱን በተመለከተ እያንዳንዱ ባንክ ካለው አጠቃላይ የብድር portfolio ውስጥ በ14% የተገደበ የብድር እድገት ጣራ እንዲኖር መመሪያ ወጥቷል። ይሄ በባንኮች እይታ ሲታይ በከፍተኛ ደረጃ ባንኮች ጎድቶናል የሚል ቅሬታ ለብሔራዊ ባንክም ሲያቀርቡ ቆይተዋል። እኔም በቅርበት ከፋይናንስ ተቋማት ጋር እንደሚሰራ አንድ ባለሙያ ይህን sense ማድረግ ችያለሁ። አንደኛው በተለይ ደግሞ በአጭር ጊዜ በቅርብ ጊዜ ባንኩን ማነው sector ኡን join ያደረጉ ባንኮች ከሁሉም በባሰ ተጎጂ ሆነዋል። ባንኮች ላይ የተቀመጠው ገደብ ቢነሳ አንደኛ አሁን የውጭ ባንኮችን ወደ ኢትዮጵያ ኢኮኖሚ ይገባሉ እያልን ነው። ነገር ግን ደግሞ ባንኮች ላይ ሌላ restriction እያስቀመጥን ነው። ይሄ እርስ በርሱ የሚጋጭ ፖሊሲ ነውና የውጭ ባንኮችም እንዲህ አይነት environment ባለበት አይመጡም።
የውጭ ባንኮች ወደ ሀገር ውስጥ መግባት ስጋት እንዳለው ሁሉ በሀገር ውስጥ ገበያ መሳተፍ እድል እንዳለውም የፋይናንስ ባለሙያዎቹ ያነሳሉ።
የውጭ ባንኮች ቢመጡ የሚያቀርቡት የ service አማራጭ ሰፊ ነው። እኔና አንቺ አሁን ባለን ደረጃ ምናልባት እኔ አንቺ አላውቅም፣ እኔ ግን ቤት የለኝም። አሁን ባለኝ ደረጃ ምናልባት ጥሩ አሁን በትምህርት ደረጃ ጥሩ ላይ ደርሻለሁ፣ ጥሩ ስራ ነው የምሰራው ብዬ ነው የማስበው፣ ግን ቤት የለኝም። ለምን ሲባል ጊዜ የኔን credit story አይቶ ለቤት የሚሆን ብድር የሚሰጠኝ ተቋም ስለሌለ እዚህ ሀገር። ውጭ ሀገር ግን እሱ የሚያደርጓል። እንደሱ አይነት ተጨማሪ አገልግሎቶች ይዘው ይመጣሉ። ካፒታል ይዘው ይመጣሉ። ቴክኖሎጂ ይዘው ይመጣሉ። Service ይዘው ይመጣሉ። ይህን ሁሉ ነገር ቀርቶብን ነው አሁን የሀገር ውስጥ ባንኮች ጋር እየሰራን ያለ ነው ማለት ነው።
የውጭ ባንኮች ደግሞ ሲመጡ ኢትዮጵያ ውስጥ ያልነበሩ ተጨማሪ service ኦች የመስጠት እድሎች ይኖራሉ ማለት ነው። ስለዚህ ውድድሩን በባንኮች መካከል ያለው ውድድር እየጨመረ ሊመጣ ይችላል ማለት ነው። ሲጨምር ደግሞ ሲቀጥል ደግሞ ኢትዮጵያ ውስጥ አሁን የምንጠቀምበት አብዛኛው የ process ኦቻችን manual ናቸው። አሁን ነው ወደ ዲጂታል እየመጣ ያለው። So ዓለም ምን አይነት process ነው እየተጠቀመ ያለው የሚለውን ደግሞ technological transfer ማድረግ የሚችሉበትን መንገድ ስለሚፈጥርላቸው በጣም የተሻለ እንትን ይኖራቸዋል የውጭ ባንኮች መምጣት ማለት ነው።
የኢትዮጵያ ብሔራዊ ባንክ በሚቀጥሉት 3ና 4 ዓመታት ከ3 እስከ 5 ባንኮች በሀገር ውስጥ ገብተው እንዲሰሩ ፍቃድ ለመስጠት ዝግጅት እያደረገ ይገኛል።